እንዴት ናችሁ ተከታታዮቼ? ኤርሚያስ ዋሲሁን እባላለሁ ከ Holistic English። ዛሬ በአይነቱ ለየት ያለ ትምህርት ይዤላችሁ ቀርቤያለሁ። እሱም የቃላት አነባበብን ይመለከታል ወይም English pronunciation ን። ሰንጠረዡ ላይ እንደምትመለከቱት እስከ 10 የሚደርሱ በየቀኑ ልንጠቀማቸው የምንችላቸው እንግሊዝኛ ቃላት አምጥቼላችኋለሁ። ይህ ሰንጠረዥ ሶስት ረድፎች አሉት። አንደኛው ከ1 እስከ 10 የተደረደሩ ቃላት በየቀኑ ልንጠቀማቸው የምንችላቸው ቃላት ሲሆኑ፣ በሁለተኛው ረድፍ ደግሞ እንዴት አድርገን እየተሳሳትናቸው እንዳለን እማሳይባት ይሆናል። በሶስተኛው ረድፍ ደግሞ እንዴት እያንዳንዱን ቃላት አስተካክለን ማለት እንደምንችል እናያለን። በተጨማሪ ለእያንዳንዱ ቃላት አረፍተ ነገር ልሰጣችሁም እሞክራለሁ። ስለዚህ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ወደ አንደኛው ቃል ገባለሁ። እሱም እዚህ ጋር እንደምትመለከቱት እያሳየኋችሁ ነው። እዚህ ጋር ይሄ ቃል እንዴት ነው እያነበብን ያለ ነው ወይም እንዴት ነው እያልን ያለ ነው? ይሄንን ቃል ካል እንዲህ ነው እያልን ነው ያለ ነው። Base ነው እያልን ነው ያለ ነው። ይሄ ስህተት እንደሆነ ልነግራችሁ ነው የምፈልገው። ይሄ ስህተት ነው። ታዲያ እንዴት ነው ትክክሉ ካላችሁ ሶስተኛው ረድፍ ላይ እንደምትመለከቱት እንደዚህኛው ነው። Base, base። ስለሆነም ይሄኛውን X እንሰጠውና ይሄኛውን ግን right እንሰጠዋለን። በመጀመሪያው ቃል አረፍተ ነገር ለመስጠት ያክል "A bottle has a flat base" እላለሁ። A bottle has a flat base፣ ጠርሙስ ጠፍጣፋ ማስቀመጫ አለው እንደማለት ነው። ጠርሙስ ጠፍጣፋ ማስቀመጫ አለው። ወደ ሁለተኛው ቃል እንግባ። ወደ ሁለተኛው ቃል ስንገባ ይሄንን ቃል እንዴት ነው የምናነበው? ይሄኛውን ቃል እንዴት ነው እያነበብነው ያለነው? ካልተወሻሸን በስተቀር ይሄኛውን ቃል እያነበብን ያለነው bury ብለን ነው። Bury ግን ይሄ ስህተት ሆኖ እዚህ ላይ እንደምታነቡት berry ነው ትክክለኛው አነባበብ፣ berry። በመሆኑም ለዚህኛው X ሰተን ለዚህኛው ግን right እንሰጣለን። በዚህ ቃል አንድ አረፍተ ነገር ስሰጣችሁ "They dug a pit to bury the rubbish. They dug a pit to bury the rubbish." ቆሻሻውን ለመቅበር ጉድጓድ ቆፈሩ እንደማለት ነው። በጣም አሪፍ። ወደ ሶስተኛው ቃል እንሂድ። ወደ ሶስተኛው ቃል፣ ሶስተኛው ቃል እዚህ ጋር ማሳያችሁ ቃል ነው። ይሄንን ቃል በጣም በብዛት ነው እየተሳሳትነው ያለነው። ስለዚህ መስተካከል ያለበት ነው። እሱም እንዲህ እያልን ነው እያነበብን ያለነው። Case ነው እያልን ያለነው። Case እሱ ስህተት ሆኖ ትክክለኛው አነባበብ ግን case ነው። Case። በመሆኑም ይሄንን X ሰተን ለዚህኛው right እንሰጣለን። በዚህ ቃል አንድ አረፍተ ነገር ስሰጣችሁ "He wants to know the facts of the case. He wants to know the facts of the case." እሱ የጉዳዩን እውነታዎች ማወቅ ይፈልጋል። እሱ የጉዳዩን እውነታዎች ማወቅ ይፈልጋል። ወደ አራተኛው እንሂድ። ወደ አራተኛው። አራተኛው ቃል እዚህ ጋር የምትመለከቱት ነው። ይህንንም ቃል በጣም በስፋት ነው የምንሳሳተው፣ ምክንያቱም እንዲህ እያልን ስለምናነበው፣ እንዲህ እያልን ነው የምናነበው። እሱም ጋዝ ነው። ጋዝ ነው ብለን እያነበብን ያለነው። እሱ ይታረም ከእንግዲህ ማለት እፈልጋለሁ። ታዲያ እንዴት ይባል ካላችሁ በሶስተኛው ረድፍ ላይ እንደምትመለከቱት ጋስ ነው መባል ያለበት። ጋስ። በዚህ ቃል አረፍተ ነገር ለመስጠት ያክል "Hydrogen is a colorless gas. Hydrogen is a colorless gas." ሃይድሮጅን ቀለም አልባ ጋዝ ነው እንደማለት ነው። ቀጥታ ወደ አምስተኛው ቃል እንግባ። ወደ አምስተኛው ቃል ስንገባ ይሄንን እናገኛለን። KARATE። ይሄንን ቃል ያው በአማርኛ ካራቴ ብለን ነው የምናነበው፣ ወይም ካራቲ ማለት እንችላለን። ግን ይሄ እንግሊዝኛ አይደለም። እንግሊዝኛ እንዲሆን በሶስተኛው ረድፍ ላይ እያሳየኋችሁ እንዳለሁት እንዲህ ነው ብላችሁ ማንበብ ያለባችሁ። Karate, karate። በዚህ አረፍተ ነገር ለመስጠት ያክል "She holds a black belt in karate" ማለት እንችላለን። She holds a black belt in karate። እሷ በካራቴ የ black belt አላት እንደማለት ነው። ስለዚህ ይሄኛውም አነባበብ እንዲስተካከል ስል እጠይቃለሁ። በቀጥታ ወደ ስድስተኛው እንግባ። ወደ ስድስተኛው። ስድስተኛው ላይ ይሄንን ቃል እናገኛለን። ይሄ አሁን እያሳየኋችሁ ያለውን ቃል እናገኛለን። እሱን ቃል በብዛት እያነበብነው ያለነው ሞዴል ብለን ነው። ሞዴል አማርኛው ይሰራ ይሆናል። አማርኛው ይሰራ ይሆናል። ነገር ግን ትክክለኛው የእንግሊዝኛ አነባበብ ሞዴል ነው። Model።
Model, alright። ስለዚህ እዚህኛው ጋር ለዚህ X ሰጥተን ለዚህ right እንሰጣለን። መጀመሪያም ቀደም ብዬ ያነበብኩት አለ፣ ካራቴ የሚለው እንግሊዝኛ አይደለም። ስለዚህ እሱ X ይደረግና karate የሚለው ትክክለኛ ይሆናል። በስድስተኛው ሞዴል በሚለው ቃል አረፍተ ነገር ለመስጠት ያክል "He is a perfect model of his father" ማለት እንችላለን። He is a perfect model of his father። እሱ ቁርጥ የአባቱ አምሳያ ነው። የአባቱ አምሳያ፣ አምሳያ የምትለዋ የሞዴል ቀጥተኛ አማርኛ ትርጉም ልትሆን ትችላለች። በቀጥታ ወደ ሰባተኛው እንግባ። ሰባተኛ ላይ የምናገኘው ቃል ይሄ ነው። እዚህ ጋር እያሳየኋችሁ ያለሁት ነው። እሱን በስፋት በስፋት ሁላችንም ኦፔራ ኦፔራ ብለን ነው የምናነበው። ኦፔራ ግን አማርኛ ሊሆን ይችላል፣ ግን እንግሊዝኛ አይደለም። ትክክለኛው የእንግሊዝኛ አነባበብ እዚህ ጋር የምትመለከቱት ነው። Opera, opera፣ ልክ እንደ ጥቁር አሜሪካዊት ቢሊዮነር ኦፕራ አይደለ ስሟ። ትንሽ የመጀመሪያውን ፊደል ከ O ወደ አ እንመልሰውና ግን opera opera ነው የምንለው። በዚህ መሰረት ለኦፔራ X እንግጭና ለኦፕራ ግን right እንስጥ። በዚህ አንድ አረፍተ ነገር ለመስጠት ያክል "Teddy gave a concert at the Opera House." Teddy gave a concert at the Opera House ብለን ማለት እንችላለን። በቀጥታ ወደ ስምንተኛው ቃል እንሂድ። ወደ ስምንተኛው ቃል፣ የስምንተኛው ቃል ይሄ ነው። ይሄንን በብዛት ሰዎች ይሳሳቱታል። እናንተም ታውቃላችሁ። ይሄንን ብዙ ሰው ሰን እያለ ያነበዋል። ሰን እያለ፣ ይሄ ትልቅ ስህተት ነው። ከዚህ በኋላ አንበለው። ይልቅ እንዴት ይባል ብላችሁ የምትጠይቁኝ ከሆነ ሶስተኛ ረድፍ ላይ እንደጻፍኩላችሁ son ነው። Son ይሄ ማለት ወንድ ልጅ ማለት ነው። የአንድ ሰው ወንድ ልጁ ወይም ወንድ ልጇ my son ትለዋለች እንጂ my son አይባልም። ስለዚህ ለመጀመሪያው አባባል son X እንሰጣለን፣ ለሁለተኛው ግን right sun ይሆናል። በዚህ አንድ አረፍተ ነገር ለመስጠት ያክል "She embraced her son warmly." She embraced her son warmly. እሷ ወንድ ልጇን ሞቅ አርጋ አቀፈችው እንደማለት ነው። ስለዚህ ትምህርት እየወሰዳችሁ እንዳለ ተስፋ በማድረግ ወደ ዘጠነኛው አልፋለሁ። ዘጠነኛ ላይ የምናገኘው ቃል ይሄ ነው። ይሄ ነው። ይሄንንም ቀደም ብለን እንዳየነው ቃል ሰን እያሉ የማንበብ ነገር አለ። እሱ ስህተት ነው። በሁለቱ ቃላት መካከል የአነባበብ ችግር የለም። ሁለቱም son son ናቸው። ሁለቱም son son ናቸው። ይሄ እንዳይዘነጋ። ስለዚህ ለዚህኛውም X እንሰጥና ግን ለዚህኛው right እንሰጣለን። በዚህ አንድ አረፍተ ነገር ለመስጠት ያክል እንደምትመለከቱት ሁለተኛው sun ፀሐይ ማለት ነው አይደለ? ስምንተኛው son ወንድ ልጅ ሆኖ ዘጠነኛው sun ግን ፀሐይ ማለት ነው። ስለዚህ ምን አይነት አረፍተ ነገር መስጠት እችላለሁ በዚህ? The sun went behind a cloud. The sun went behind a cloud. ፀሐይዋ ከደመና ጀርባ ሄደች እንደማለት ነው። በቀጥታ ወደ 10ኛውና የመጨረሻው ቃል እንድገባ ፍቀዱልኝ። ይሄንን ቃል እንዴት ነው የምታነቡት? ሳንወሻሽ ይሄንን ቃል፣ ይሄ እዚህ ጋር እያሳየኋችሁ ያለውን ቃል ብዙዎቻችን veto ብለን እናነበዋለን። Veto power፣ veto ነው የምንለው፣ ግን ትክክለኛው አነባበብ veto የሚል ነው። Veto, veto። በመሆኑም ለዚህኛው X እንሰጥና ግን ለዚህኛው right እንሰጣለን። በጣም አሪፍ። በ veto አንድ example sentence ለመስጠት ያክል "As a member of the Security Council, the US has a veto power" ማለት እችላለሁ። As a member of the Security Council, the US has a veto power. የጸጥታው ምክር ቤት አባል እንደመሆኗ መጠን አሜሪካ veto power አላት ወይም ድምፅን በድምፅ የመሻር መብት አላት እንደማለት ይሆናል። ስለዚህ በዛሬው ትምህርቴ ብዙ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ቪዲዮን ከማጠቃለሌ በፊት like፣ share እና subscribe እንዳይረሳ ማስታወስ እፈልጋለሁ። እስከ ቪዲዮ መጨረሻ ሁላችሁም አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑ። ቻው።